በመከራ በሐዘን በደስታ ተካፋይ፣ መልካም አማካሪ፣ ገመናን ሸፋኝ፣ አበርቺ አጠናካሪ ነው። የልብ ጓደኝነት በዘር፣ በቋንቋ፣ በአንድ አካባቢ ተወላጅነት ወዘተ ላይ በመመስረት ሊመጣ የሚችል አይደለም፣ የአላህ ስጦታ እንጂ። ጤናማ ጓደኝነት የራሱ የሆኑ መገለጫዎች አሉት። እንደ ማለዳ ጤዛ ታይቶ የሚጠፋ፣ በሐሜትና በተንኮል የሚፈታ፣ ለእይታ የሚቀርብና ጊዜያዊ ስሜት የሚንጸባረቅበት፣ በጥቅም ፍለጋ ላይ የተመሰረተ ጓደኛ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካተሁ። ውድ የተከበራችሁ የተወደዳችሁ የቻናሌ ተከታታዮች፣ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። በያላችሁበት የረበና ሰላም ረህመት እዝነት አይለያችሁ እያልኩኝ እነሆ ባላህ ፍቃድ ዛሬ ተገናኝተናል። በቅድሚያ ለኡሚ አንድነት ዩቱብ አዲስ የሆናችሁ subscribe፣ like፣ share በማድረግ ዛሬም አብሮነታችሁን እህትነታችሁን በቅንነት እፈልጋለሁና ሁልጊዜም ብርታታችሁን አውሱኝ ነው የምለው። በዚህ አጋጣሚ አላህን ሰውን ያላመሰገነ አላህን አያመሰግንም። Subscribe በማድረግና አይዞሽ በርቺ ለምትሉ እህቶቼ እንዲሁም share ለምታደርጉ እህቶቼ እጅግ አርጌ ባላህ ስም አመሰግናችኋለሁ። ጀዛኩሙላህ ኸይረን ጀዛ አዱንያ ወላኪራ። አላህ ሱብሓነሁ ወተዓላ መልካም ስራችሁን ወዶ ዛሬም ላላህ ብለው ከተዋደዱት ነገም ደግሞ በአርሹ ጥላ ስር በመልካም ነገር የምንገናኝበት የምንሰበሰብ አላህ ያድርገን እላለሁኝ። እንዲሁም በዚሁ አጋጣሚ ሰአድዬ በጣም አርጌ ነው የማመሰግነው። ጀዛክላ ኸይረን ጀዛ አዱንያ ወላኪራ። ይሄ ዩቱብ አርጎ የታሰበለት አላማ፣ ሀቂቀትን የተከፈተለት አላማ ጉልህ ወጥቶ ታይቶ ከእናንተ ጋር ይችን ቀን የምናወራበትና ይችን ቀን የምናስታውስበት ጊዜ አላህ ያድርገው እላለሁኝ። ዛሬ ስለ መልካም ጓደኝነት ነው የመጣሁት። መልካም ጓደኛ የአላህ ስጦታ ነው። በመልካም ጓደኛ ላይ መልካም ቆይታ እናደርጋለን። እናንተም ተከታተሉ፣ አዳምጡት እላችኋለሁ። ጀዛኩሙላህ ኸይረን። መልካም ጓደኝነት። መልካም ጓደኝነት መልካም በመሆን ምንም እንኳን ሁሌ ሰው ከአንድ የአደም ዘር የተገኘ ቢሆንም ሲወርድ ሲዋረድ በመጣው የሰው ልጆች በአካባቢ፣ በቋንቋ፣ በአኗኗር፣ በባህል ወዘተ መለያየት እንዲሁም የቁጥር መብዛት የተነሳ እስከተወሰነ የዘር ግንድ ድረስ ያለውን የስጋ ዘመዴ ብሎ ሲጠራ ሌላውን ደግሞ ባዕድ ይለዋል። ነገር ግን አንድ ሰው ብቻውን ወይም የስጋ ዘመዴ ካላቸው ጋር ብቻ ስለማይኖር በአጠቃላይ ማህበራዊ ህይወቱ፣ በስራው፣ በትምህርቱ ከብዙ አይነት ሰዎች ጋር ይገናኛል። ከዛም አብሮነትን፣ ጓደኝነትን ይመሰርታል። በእነዚህ አጋጣሚዎች በሀሳብ፣ በዓላማ ከሚመሳሰሉት ጋር ባልንጀርነት ወይም ጓደኝነት ይመሰረታል። በብዙ አጋጣሚ እንደሚታየውና በጽኑ ፍቅር ላይ የተመሰረተ ጓደኝነት ከሆነ ከስጋ ዝምድና ቢበልጥ እንጂ ያነሰ አይደለም። ችግርን፣ ደስታን፣ ምስጢርን በጋራ የሚካፈሉበት፣ ለአንተ ለአንቺ የሚባባሉበት ትልቅ የህይወት ክፍል ነው። በአንጻሩ ደግሞ የሔዋንና የእባብን ጓደኝነት ይመስል አንዱ የሌላውን ለማጥፋት የሚሯሯጥበት፣ መተማመን የሌለበትና ጥላቻና ቅናት የሰፈነበት ይሆናል። ለጉዳት ሲዳረግም እንመለከታለን። ይህም የሚያመለክተው አንድ ሰው በሰፈሩ፣ በትምህርት ቤቱ፣ በመስሪያ ቤቱ ወዘተ የሚያውቀውንና ወይም አብሮ የሚውለውን ሁሉ ጓደኛ ሊያደርግ እንደማይችልና ለባልንጀርነት የራሱ የሆነ መቀራረብ፣ የፍቅርና የውህደት ደረጃ እንዳለው ነው።
በርካታ ሰዎች ጓደኛዬ ባሉት ሰው ክህደት ደርሶባቸው፣ ወንጀል ተፈጽሞባቸውና ታማኝነት ጎሎባቸው ሰውን ሁሉ የሚጠራጠሩ፣ አንዳንዴም ብቻቸውን ለመኖር የወሰኑ ያህል ከሰዎች ተገልለው የሚታዩ አሉ። መልካም ጓደኝነት በጣዕም ወይም በሂሳብ ቀመር ተጠቅመን የምናገኘው ነገር ባይሆንም የራሱ የሆኑ መመዘኛዎች ግን ይኖሩታል። እውነተኛ ጓደኛ ውድና ብርቅ እንደሆነ አልማዝ ናቸው። የችግር ተካፋይ፣ የሀዘን አጋሮች፣ ተስፋ የቆረጠውን ተስፋ የሚያለመልሙ፣ የወደቀውን የሚያነሱ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የሚመልሱ፣ በአጠቃላይ ከጎናችን ሆነው የሕይወት መሰናክላችንን የሚጋሩ ጓደኞች ዋጋቸው ከወርቅም ከዕንቁም የበለጠ ነው። በጎ ስጦታ፣ መልካም ነገር ሁሉ ከላይ ነው እንድንል መልካም ጓደኛ ባልንጀራ አላህ ነው የሚሰጠው። አብሮን የዋለ፣ አብሮን ያደረ፣ በተለያየ እንቅስቃሴዎች ውስጥ የምናገኘው ሰው ሁሉ የልብ ጓደኛችን ሊሆን አይችልም። ነገር ግን ከነዚህ ሰዎች መሀል ሀሳቡ ከሀሳባችን፣ አላማው ከአላማችን፣ ህይወቱ ከህይወታችን የሚገጣጠሙ ብቻ ባልንጀራችን ይሆናሉ። ለዚህም ነው ጓደኝነት ምርጫን የሚጠይቅ ተግባር የሚሆነው። ብዙ ሰዎች በጓደኝነት ጉዳይ ብቻ ሳይሆን በሌሎች ነገሮች ላይም እነርሱ ያልሆኑትን ከሌላው የመመኘት ባህሪ አለ። ነገር ግን ሰዎች እንዲያምኑን ከፈለግን እኛ ታማኝ መሆን አለብን። ሰዎች እንዲያፈቅሩን ከፈለግን እኛ ቅድሚያ ፍቅር መስጠት አለብን። ሰዎች ይቅር እንዲሉን ከፈለግን እኛ ዘወትር ይቅርታ የሚያደርግ ልብ ሊኖረን ይገባል። እኛ የማንፈልገውን እና የማንወደውን ነገር በእኛ ሊደረግ እንደማንፈልገው ክፋት፣ ተንኮል፣ ምቀኝነት፣ ክህደት፣ ጨካኔ፣ ቂም በሌላው ላይ አለማድረግ ይጠበቅብናል። በአጠቃላይ መልካም ጓደኛ ለማግኘት ከፈለግን እኛ ለሌሎች ጥሩ ጓደኞች መሆን ይጠበቅብናል። እንደውም ጓደኝነት መውደድን ሳይሆን መወደድን፣ መፈቀርን ሳይሆን ማፍቀርን፣ መከበርን ሳይሆን ማክበርን፣ ጥቅም ማግኘት ሳይሆን ጥቅም ማስገኘትን የሚጠይቅ ስነ ምግባር ነው። አንዳንድ ሰዎች ጓደኝነት የሚመሰርቱት ጥቅም ለማግኘት ሆን ብለው አስበው በሽንገላ ከንፈር አንደበታቸውን በማጣፈጥ ንብረትን ለመውረስ፣ ገንዘብን ለመዝረፍ ይሞክራሉ። ከተሳካላቸውም ያደርጉታል። ጓደኛዬ ባሉት ሰው ተልካሻ ተረማምደው ከሀብት እርካብ፣ ከህብረት እርካብ፣ ከስልጣን ኮርቻ ላይ ከተፈናጠጡ በኋላ ያንን ሰው ከነመፈጠሩ ይጠሩታል። እነዚህ ጓደኞችም አይባሉም። ጓደኝነት ከሆነ አይቀር እንደዚህ ነፍስ ለነፍስ የሚዋሃዱበት ሊሆን ይገባል። የወጣትነት ስሜታዊነትና እሳትነት ፈጣንነት ነው። በፈጣሪ በአላህ ሱብሃነሁ ወተዓላ ቃል ልጓምነት ካልተለጎምን ጎትቶ ከገደል ሊጥልን ከባህር ሊከተን ይችላል። በዚህ ላይ የጓደኛ ተጽዕኖ ከታከለበት ደግሞ ምን ያህል አስቸጋሪ እንደሚሆን መገመት አያዳግትም። ወጣቶች እንኳንስ የልብ ጓደኛቸውን አዘውትረው አብረው የሚውሏቸውን ሰዎች ሳይቀር በጥንቃቄ መምረጥ መቻል አለባቸው። ስለዚህ በዘመነ ውርዝና ወጣትነት ለጓደኝነት ያለን ስሜት የማንነታችንን የወደፊት የህይወት አቅጣጫ ላይ የሚኖረው ድርሻ የጎላ ነው። ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል። እንድን በቀጥታ ሆነ በተዘዋዋሪ የባልንጀሮቻችንን ባህሪ የኛ ባህሪ፣ ጠባያቸውን ጠባያችን፣ ስነምግባራቸው ስነምግባራችን ስለሚሆን የልብ ጓደኛን በመምረጡ በኩል ትኩረት ያስፈልገናል። ጤናማ ጓደኝነት የራሱ የሆኑ መገለጫዎች አሉት። እንደ ማለዳ ጤዛ ታይቶ የሚጠፋ፣ በሐሜትና በተንኮል የሚፈታ፣ ለትይታና ለሚፈለግ ጊዜያዊ ስሜት የሚንጸባረቅበት፣ በጥቅም ፍለጋ ላይ የተመሰረተ ጓደኛ አይደለም።
የልብ ጓደኝነት በዘር፣ በቋንቋ፣ በአንድ አካባቢ ተወላጅነት ወዘተ ላይ የተመሰረተ ወይም ሊመጣ አይችልም። ከጸባይ ግንኙነት ፍጹም የራቀ ነው። በሀገራችን ላይ መጽሐፍ ባልንጀራ የሚለው የሰው ዘርን ሁሉ ቢሆንም እኔ ግን በዚህ ጽሑፍ ባልንጀራ የሚለው የልብ ጓደኝነት፣ የፍቅር ጓደኛ፣ የዓላማ ጓደኛ፣ የስራ ጓደኛ አለበለዚያም የሚስጥር ጓደኛዬ ብዬ ነው የልብ ጓደኛዬን የሚይዘው። የመልካም ጓደኝነት ዋና ዋና ባህሪያት እነሆ። አንደኛ፣ ፍቅር። ባልንጀርነትም በፍጹም ፍቅር ላይ የተመሰረተ መሆን አለበት። ለእኔ ከማለት ለወንድሜ፣ ለእህቴ፣ ለፍቅረኛዬ፣ ባልደረባዬ የሚያስብል፣ ተለያይተው እስከሚገናኙ የሚነፋፈቅ፣ ከውስጥ ዘልቆ የሚሰማ እውነተኛ ፍቅር አንዱ የጓደኝነት ባህሪ ነውና ፍቅር ካለ ስህተት፣ ጥፋት ቢኖርም እንኳን ፍቅር የስህተትን ብዛት ያሸንፈዋል። ሁለተኛ፣ ታማኝነት። የልብ ጓደኝነት በመተማመን መሰረት ላይ የታነጸ መሆን ይገባዋል። አንዱ ከሌላው የወሰደውን የማይመልስ፣ ምስጢሩን የሚያባክን፣ ለክፉ አደጋ አጋልጦ የሚሰጥ ወዘተ ከሆነ ጥላት እንጂ ጓደኝነት ሊባል አይችልም። ሶስተኛ፣ መረዳዳት ወይም መተባበር። መልካም ጓደኛ ለችግር ጊዜ ደራሽ፣ በመከራ በሐዘን በደስታ ተካፋይ፣ መልካም አማካሪና ገመናን ሸፋኝ ነው። በመልካም ጓደኝነት ውስጥ አንዱ ያገኘውን ለሌላው ለማካፈል የሚጓጓበት፣ ብቻውን የሚጠቀም ፍላጎት የሌለበትና ከራሱ አስበልጦ ለጓደኛ የሚያስብበት ግንኙነት መሆን ነው። አራተኛ፣ ቤተሰባዊነት። እውነተኛ ባልንጀርነት በሁለቱ ሰዎች ብቻ ተወስኖ ከቤት ውጭ የሚደረግ ሆኖ አይቀርም። አንዱ በሌላው ቤተሰብ ተወዶና ታውቆ ተዛምዶ ዝምድናን ይፈጥራል። በጓደኛ ቤተሰብ ውስጥ በሚስጥርም በሐዘንም ሆነ በደስታ ተካፋይ ይሆናል። በባልንጀራ ምርጫ ላይ ቤተሰብ የተወሰነ አስተዋጽኦ ሊያበረክት ይችላል። ለምሳሌ ጓደኛ ያልነው ሰው እኛ ሳናቀው መጥፎ ባህሪ ካሳየ፣ የተለየ መጥፎ ባህሪ ካለውና ለጥፋት ሊያደርገን፣ ከዓላማ ሊያስተን፣ ሃይማኖት ሊያስለውጠን፣ በጎ ስነ ምግባራችንን ሊያስተወን፣ እንደ ቤታችንና እንደ አማችን እንዳንኖር የሚያደርገን ከሆነ፣ ከሚጨፍሩበት ዳንኪራ ቤት የሚያስገቡ ከሆነ፣ አስረሺ ነገሮችን የሚያበዙ ከሆነ፣ በሌላ ግን ቤተሰብ በተዋደዱ ባልንጀራሞች፣ በተማመኑ ጓደኛሞች መካከል ጣልቃ በመግባት ውሳኔን የሚወስኑ፣ የፍቅር የሚያሻክር፣ መተማመንን የሚያጎል ከሆነ አይሆንም ማለት ይገባቸዋል ቤተሰቦች። አምስተኛ፣ ይቅርባይነት ወይም መቻቻል። ባልንጀርነት ዘወትር ፍጹምነት ሊኖረው አይችልም። አልፎ አልፎ አንዳንድ ልዩነቶችና የአንደኛው ወገን የሚያሳዝኑ ነገሮች በማወቅም ባለማወቅም ሊከሰቱ ይችላሉ። በብዙ ጊዜ ፍቅር መካከል ካለ ጥቂት ልዩነት ወይም ድንገተኛ መኳረፍ ለጥላቻ ሊያበቃን አይገባም። እንዲህ አይነት ጥቃቅን ነገሮች በመቻቻል ማሳለፍ ከእውነተኛ ጓደኝነት ባህሪ አንዱ ነው። እንኳንስ የልብ ጓደኛ ቀርቶ ማንኛውም ሰው ቢበድለን ይቅርታ ማድረግ አለብን። በመሆኑም በመልካም ጓደኝነት ውስጥ ይቅር ባይነት፣ መቻቻል እንደ ንጹህ ሸማ ነጠላ ለብሰን ልንደምቅባቸው ይገባል። ስድስተኛ፣ አብሮነት። መልካም ጓደኝነት በቦታ እርቀት፣ በስራ ብዛት በመሳሰሉት ምክንያት ተለያይቶ የሚቀሩበት ህይወት አይደለም። አብሮነት ስንል ሁለትና ከዚያ በላይ የሆነ ባልንጀሮች የሚገኙት ለተለያዩ ጥቅም፣ ለመዝናናት፣ ለመጫወት ወዘተ ብቻ ሳይሆን በማንኛውም ጊዜ በሀዘንና በደስታ፣ በማጣትና በማግኘት ሁሉ አይለያዩም ለማለት ጭምር ነው። ባልንጀራዬ፣ ወዳጄ አጣ ነጣ ከሳ ጠቆረ ብሎ ለመለየት የሚያስብ ካለ ተሳስቷል። በተለይም በአሁኑ ጊዜ በዘመናችን በሽታዎች በበዙበት ዘመን ወዳጅ ልጁን ልጁ ወላጁን በሚሸሽበት ክፉ ዘመን ከመልካም ጓደኛ ብዙ እንጠብቃለን። በማጽናናት፣ በማስተማር፣ አይዞህ በማለት፣ በማስታመምና ባልንጀርነትን ማሳየት ይገባል። ስምንተኛ፣ ተግባራዊነት። የመልካም ጓደኝነት ባህሪያት ብለን ከላይ የተወያየንባቸው ሁሉ በዚህ ማጠቃለል ይቻላል። ፍቅርም፣ ታማኝነትም፣ መረዳዳትም፣ ቤተሰባዊነትም ሆነ ይቅርባይነት የሚታዩ፣ የሚጨበጡ፣ የሚዳሰሱ በመሆናቸው ጥሩ ባልንጀርነትን በተግባር የሚገልጽ ነው ማለት እንችላለን። ሲለያዩ የሚረሳሱ፣ በአጋጣሚ ካልሆነ በምክንያት የማይገናኙ፣ የልባቸውን የማይተዋወቁ፣ የዓላማ አንድነት፣ የባህሪ ተመሳሳይነት የሌላቸው ነገር ግን ጓደኛሞች ነን የሚሉ ካሉ ተሳስተዋል። ባልንጀርነታቸው ከዕለታዊ ወይም ከወቅታዊ ግንኙነት የተሻለ አይደለምና። በመንፈሳዊ ጎዳና ለምንጓዘው ለእኛ ደግሞ ከዚህ የበለጠ ትልቅ ነገር አለ። እስከ ምጽዋትነት የሚያደርስ ገንዘብንና ቁሳቁስን ብቻ ሳይሆን ነፍስን እስከ መስጠት ሊያደርሰን ይችላል። እንግዲህ ጥሩ ጓደኛ እንደምንፈልግ ሁሉ እኛም ለሌላው ጥሩ ጓደኛ መሆን መዘጋጀት ይኖርብናል። የዛሬው ፕሮግራማችን በዚሁ ይጠቃልላል። በሌላው ፕሮግራም እስከምንገናኝ መልካም ጊዜ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ የቻናሌ